ጥር 19 1978 ወደ አዲስ አበባው ቤተ መንግስት አንድ መልእክት አትላንቲክን አቋርጦ ደረሰ። በወቅቱ የኢትዮጵያ ወታደራዊ መንግስት በከተማ እንደ ኢህአፓ ካሉ የተማሪዎች ንቅናቄ ከወለዳቸው ማርክሲስታዊ ድርጅቶች ጋር፣ በገጠር እንደ ህወሓትና ሻዕቢያ ካሉ ብሔረኞችና ተገንጣዮች ጋር፣ በምስራቁ የአገሪቱ ክፍል እንዲሁ ከወራሪው የሲያድ ባሬ መንግስት ጋር በጦርነት የተጠመደበት ወቅት ነበር። ታዲያ ረጅሙን የውሃ አካል አቋርጦ የመጣው ይህ መልእክት እንደ ኩባ ካሉ የዘመኑ የኢትዮጵያ ወዳጆች የተላከ ሳይሆን ጥንቅቅ ካሉት የመንግስቱ ኃይለማርያም ጠላቶች የመጣ ነበረ። ደብዳቤው የተላከው ከአሜሪካ ሲሆን ፊርማቸውንና ማረጋገጫቸውን ያሰፈሩት ደግሞ የወቅቱ የአገሪቱ ፕሬዚዳንትና በቅርቡ የመሞታቸው ዜና የተሰማው ጂሚ ካርተር ነበሩ። ይህ ጦርነትን የሚያመላክት ደብዳቤ በ2013 ዓ.ም ም ከፕሬዚዳንት ጆ ባይደን ወደ ኢትዮጵያ መንግስት ከተላኩት አንዳንድ ደብዳቤዎችና የስልክ ልውውጦች ጋር ተመሳሳይነት እንዳለው እየተነገረ ነው። አጎዋን ዘግታ ለቡግና ተረጂዎች ምግብ የላከችው የሰብአዊ መብት ጥሰት በመኖሩ የኢትዮጵያ ከፍተኛ ሹማምንት ደጄን እንዳይረግጡ ባለች ማግስት በፕሪቶሪያ ስምምነት ስለመደሰቷ ማንም ያልቀደማት ዋሽንግተን ለመሆኑ ከኢትዮጵያ ጋር ያላት ግንኙነት እንዴት ያለ ነው? በዘመናት ውቅያኖስን አቋርጦ የደረሱ የደብዳቤና የስልክ መልእክት ይዘቶችስ ምንድን ናቸው? ከነዚህ ደብዳቤዎች በኋላስ በኢትዮጵያ ምን ተከሰተ? የሚሉና የሁለቱ ሀገራት 100 ዓመታትን የተሻገረ ግንኙነትን የሚያስመለክቱ አስገራሚና አስደማሚ አስተያየቶችን በየዘመናቱ ከተከሰቱ ኩነቶች ጋር አጣጥመን በአዲስ ማለዳ ትንታኔያችን ልናስቃኛችሁ ወደድን። አብራችሁን ስትቆዩ የሚባክን ደቂቃም የምታልፋችሁም ሰከንድ እንደማትኖር ከወዲሁ በመተማመን ነው። ርዕዮተ ዓለማዊ ፍትጊያዎች፣ የምዕራቡ ዓለም ከምስራቁ ዓለም ያሻኮቱ ፉክክሮች፣ አሜሪካም ሆነች ሶቪየት ኅብረት በየጎራቸው ደጋፊ ሀገራትን ለማግኘትና በወታደራዊም ሆነ ፖለቲካዊ አስተሳሰብ ልቀው ለመገኘት የሚዳክሩበት ጊዜ ነበር የቀዝቃዛው ጦርነት ወቅት። ይህ ለ45 ዓመታት ገደማ የቆየው የስነ ልቦናና የህልዮት ጦርነት መላውን ዓለም በሁለት የፖለቲካ ንፍቀ ክበብ ውስጥ እንዲገባም ያስገደደ ነበረ። አፍሪካ በተለይም ደግሞ በቀንዱ የሚገኙ ሀገራት ከዚህ ሐሳባዊ ግብግብና የፖለቲካ ወጥመድ ነፃ ይወጡ ዘንድም አልተቻላቸውም። በአፄ ኃይለሥላሴ ስልጣን ዘመን ማምሻና በደርግ የስልጣን መባቻ የነበሩት ጊዜያት ደግሞ ኢትዮጵያን ከአንዱ ጎራ ወደ ሌላኛው ጎራ እንድትሸጋገርና ቀዝቃዛው ጦርነት ይሉት የሀያላን የግብግብና የፉክክር ፖለቲካ መጫወቻ ሜዳም አድርጓት ነበረ። ከፕሬዚዳንት ኒክሰንና ሪቻርድ ፎርድ ጋር መቃቃር ውስጥ ገብቶ የነበረው የወቅቱ የአፄ ኃይለሥላሴ መንግስት ከአሜሪካ አቻው ጋር የነበረውን የዲፕሎማሲ ስንጥቃት ሳይደፍን የዘውዱ ማክተሚያም ሆነ። የንጉሱን እግር ተከትሎ ወደ 4 ኪሎ መንበር የመጣው ወታደራዊ መንግስትም ከጎረቤት ሶማሊያ የሚጎሰምበትን በኋላም የተከፈተበትን ጦርነት ተከትሎ ከዋሽንግተን ፖለቲከኞች ጋር የበዛ መቃቃር ውስጥ ይገባ ዘንድም ተገደደ። ይህ ደግሞ የሆነበት ምክንያት ቀደም ብሎ በአፄ ኃይለሥላሴ መንግስት ወቅት ከኢትዮጵያ ካዝና መሳሪያ ለመግዛት ወደ አሜሪካ መንግስት የተላከ ገንዘብ በኋላም በምላሹ የጦር መሳሪያ ለማግኘት የተደረገ ጥረት በአሜሪካ መንግስት ፈቃደኛ ለመሆን ምክንያት የፈጠረው ውዝግብ ነበር። ይህም ቀብድ እንደ መብላት ታየ። ይህ አልበቃ ብሎ ከሲያድ ባሬ የኦጋዴን ትልም ጀርባ ዋሽንግተኖች በትጥቅና በስንቅ ወደፊት ማለታቸውን ቀጠሉ። ከዚሁ ሰጣ ገባና ዲፕሎማሲያዊ ቁርሾ ጋር ተያይዞም የደርግ መንግስት በአስመራ የሚገኘውን አሜሪካ የምትቆጣጠረውን የቃኘው ወታደራዊ ጣቢያ ዘግታ እንድትወጣም ወሰነ። በምትኩም ሶቪየቶችን በአሜሪካ እግር አስገባ። ከዛን ጊዜ በኋላ አሜሪካ በኢትዮጵያ ማዕከላዊ መንግስት ላይ የተነሱ በረኸኞችና የመገንጠል እንቅስቃሴዎችን ቀለብ እየሰፈረች ብረትም እያሳዘለች መደገፉን በገሃድ አወጣችው። የኢትዮጵያና የአሜሪካ ግንኙነት ብዙ መልኮችና ዲፕሎማሲያዊ ጠባያትን እያሳየም በዘመናት ማለፉን ቀጠለ። አልሸባብን በጋራ ከማጥቃት እስከ ኢሳያስ አፈወርቂ በሽብር ሰነድ እስከ ማጻፍ፣ ከሽግግር መንግስቱ ምስረታ እስከ አሚሶም መቋቋም የደረሰው የኢህአዴግ ዘመን የሁለቱ ሀገራት ግንኙነት ዋሽንግተን ኢትዮጵያን በአፍሪካ ሲጠብ በቀንዱ ለምትከተለው የውጭ ግንኙነት ፖሊሲ ዋነኛ አጋር አድርጋ እንድትዘልቅም ያደረገ ነበረ። ድህረ 2010 ኢትዮጵያና አሜሪካ የግንኙነታቸው መስመር የዲፕሎማሲያቸው ሀዲድ መንገዱን ጠብቆ የሚጓዝ ነበር ለማለት አያስደፍርም። በ2013 በአገሪቱ የተከሰተው ደም አፋሳሽ ጦርነትን ተከትሎ የግንኙነት መቀዛቀዝ ያጋጠመው የሁለቱ ሀገራት ግንኙነት አጎዋን አግዶ በባለስልጣናት ላይም የቪዛ እቀባን ጥሎ የቀጠለ ሆኗል። በ No More ፖለቲካ ከዋሽንግተን ደጃፍ የተገኙ አክቲቪስትና ፖለቲከኞችም ያንን ወቅት ከሞስኮ እንጂ ከአሜሪካ የሚመጣና የሚደረግ ድጋፍን ጠቅሞን አያውቅም ሲሉ በአዲሱ የቀዝቃዛው ጦርነት አስተሳሰብም ተከሰቱ። በአጎዋ ምክንያት የኢንዱስትሪ ፓርክ ሼዶች መዘጋታቸው፣ እሱን ተከትሎም ኑሯቸውና ሕልውናቸውን በኢንዱስትሪ ፓርኩ ያደረጉ አያሌ ሰራተኞች እንደ ጨው በሜዳ ተበተኑ። ይህንን አለመገንዘብ፣ የሚመጣውን ገምቶ አለመንቀሳቀስ በመንግስት በኩል እየታየ ነው የሚሉ ወገኖች የ No More ደቀ መዝሙራንን ነቀፌታ ሊቋቋሙ አልቻሉም። ታዲያ በወቅቱ የአሜሪካ መንግስት ጦርነት እስካልቆመና ሰላም እስካልሰፈነ ድረስ በአቋሙ እንደሚጸና በ State Department ኡ በኩል በሚያወጣቸው ተደጋጋሚ መግለጫዎቹ ማስታወቁንም ቀጠለ። መጋቢት 6 2015 ዓ.ም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አዲስ አበባ ገቡ። ከድህረ ፕሪቶሪያ ስምምነት በኋላ ኢትዮጵያ የመምጣታቸው ሚስጥር የሰላም ስምምነቱ ማሰሪያ ውል አተገባበር እንዴት እየሄደ ነው ሲሉ የአዲስ አበባና መቀሌ ፖለቲከኞችን ከራሞት ለመጠየቅ ስለመሆኑ የአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ሞሊ ፊ ገለጹ። ነገር ግን አሉ ሞሊ ፊ፣ ይህ የብሊንከን አዲስ አበባ መድረስ ነገሮችን ባንድ የሚቀይረው ሳይሆን ሁለቱ ሀገራት የተቀዛቀዘው ግንኙነታቸውን ለማደስ ጊዜ ወስደው እንዲያስቡ የሚያደርግ ስለመሆኑም አብራሩ። 200 ሺህ ኢትዮጵያውያን ዜጎች፣ 80% የሚሆኑ ሴቶች ደግሞ ከዚሁ የሚኒስትሩ መምጣት ጀርባ ተስፋ ያደረጉት አንድ ነገር ነበር። እሱም አጎዋ ነው። የአጎዋ እገዳ ተነስቶ ዳግም ወደ ስራ የምንገባበትና የዕለት ጉርሳችንን የምንደፍንበት አንዳች መላን ይዘው መጥተዋል ብለው ጠብቀው የነበረ ቢሆንም ይህ ፍላጎታቸው ምኞት መሆኑን ብሊንከን ባይናገሩም የፕሬዚዳንት ባይደን የአፍሪካ ቀንድ ልዩ መልእክተኛ የሆኑት ማይክ ሀመር በወርሃ መስከረም በሰጡት መግለጫ የእነዚህን ድሆች የተመናመነ ተስፋ አዳፈኑት። ይህ ደግሞ ከፕሬዚዳንት ጆ ባይደን የመጣ መልእክት ሲሆን ምክንያቱ ደግሞ የተስፋፋው የሰብአዊ መብት ጥሰት ስለመሆኑ አማራና ኦሮሚያ ክልልን በመጥቀስ ለመናገር አላመነቱም ነበር ልዩ መልእክተኛው። በአፍሪካ በተለይም በቀንዱ ያላትን ተሰሚነት ላለማጣት ከሩሲያና ቻይና እየገጠማት ያለውን ብርቱ ፉክክር ለመግታትና የበላይ ሆና ለመታየት ለምትታትረው ዋሽንግተን ባለፉት 30 ዓመታት ውስጥ የኢትዮጵያን ያህል አጋር አገር አለው ብሎ እንዳልቀረበውን ነው። አሁንም ብዙዎች ይጠይቃሉ። ነፋስ የገባበት፣ መቀዛቀዝ የታየበት፣ የጎራ ለውጦች የሚስተዋሉበት የሚመስለው የአሜሪካና የኢትዮጵያ ግንኙነት በዘመነ ትራምፕ ከመጠገግ ይልቅ እንዳይመረቅዝ የሚለው ደግሞ የብዙዎች ስጋት ነው። የህዳሴ ግድቡን አሳሪ ስምምነት ኢትዮጵያ አሻፈረኝ በማለቷ ግብጽ ግድቡን መታ እስከምትጥል ልትደርስ ትችላለች የሚለው የዶናልድ ትራምፕ የአንድ ወቅት የዋይት ሀውስ ዛቻ በዳግም መንበር ምን ሊያስመለክተን ይችላል የሚለው ደግሞ ብዙዎች እንዲሰጉም እንዲናፍቁም ሆነው የሚጠብቁት ጉዳይ አድርጎታል። በቅርቡ በተፈጥሮ ሞት ሕይወታቸው ያለፈው ጂሚ ካርተርም በዛ የቀዝቃዛው ጦርነት ትንቅንቅ ወቅት በጻፉት ደብዳቤ እኛ ሶማሊያ ኦጋዴንን መውረሯን አንደግፍም፣ ለሶማሌዎችም የነገርናቸውም በኢትዮጵያ ምድር እስካሉ ድረስ ከኛ ወታደራዊ ድጋፍ እንደማያገኙ ነው ቢልም ለደርግ መውደቅ ቅድሚያ ሰጥተውና እቅድ ነድፈው ከሰሩ የአሜሪካ መሪዎች አንዱ መሆናቸው የሚያጠያይቅና ከተጠያቂነት የሚያስመልጣቸው አልሆነም። ከሶማሊያ ጦርነት እስከ አጎዋ እገዳ፣ ከአልሸባብ መተባበር እስከ ትግራዩ ጦርነት መነጣጠል የደረሰው የአሜሪካና የኢትዮጵያ ግንኙነት መጪው ጊዜ በምን አግባብ እንዲታይ የሚያደርግ ነው የሚል ጥያቄን እያጫረ ነው። ሕጋዊ መኖሪያ ወረቀት የሌላቸው በመቶ ሺዎች የሚቆጠሩ ኢትዮጵያውያን ከትራምፕ የስደተኛ ፖሊሲ ጋር አጣምረው የሚመለከቱ አርቆ አስተዋዮች ግን የቀዘቀዘውን የዲፕሎማሲ ሞተር ማሞቅ ላይ የኢትዮጵያ መንግስት አጠንክሮ ቢሰራ ይላሉ። ሌሎች ደግሞ የሊበራል ኢኮኖሚ ትግበራና የፖሊሲ ማሻሻያ ሂደቶች ምናልባትም የትራምፕ ዘመን የውጭ ግንኙነት አተያይን ከአዲስ አበባ አንጻር ስስ ሊያደርገው ይችላል ሲሉ መላምታዊ ግምቶችን ይሰነዝራሉ። ዞረም ተጠቀለለም በ No More ፖለቲካ ያልጸናው የሁለቱ ሀገራት ግንኙነት አዳዲስ መንገዶችን በማማተር የሚሻሻልበት ጊዜ ሊረዝም እንደማይገባ ሁሉንም የሚያስማማ ነው። የተቀረውን ግን እንደ ታሪክ ባለሙያዎቹ ዶሚኒክ ሳንድብሮክና ቶም ሆላንድ የፖድካስት ፕሮግራም the rest is history እንላለን።